ስለ አብርሽና ስለ ሩታ ያለው ነገር እንግዲህ ኤፍሬም ተናግረዋል ማለት ነው። እና የእነሱ ነገር አብቅተዋል። መጀመሪያው ሲታወቁ እኛ እንደምናውቀው ለስራ እንደነበረ ነው። ስለዚህ አሁን ደግሞ ስራቸውን ጨርሰዋል፣ ስራውን አጠናቀዋል። ሲቀጥል ደግሞ እሷ ነች ቤት ለቃ የወጣችው። ወንድሜ ምንም ያጠፋ ነገር የለም፣ ጥፋተኛ አይደለም፣ እሱ መውቀስ አትችሉም ብሎ አላችሁ ማለት ነው። ሰምታችኋል። ወደ ሌላው ስንሄድ ደግሞ ሀይሚና ብሩኬ ሊለያዩ ነው። የሚለያዩት ደግሞ ሁለታቸውም ተስማምተውበት ነው ማለት ነው። ምክንያቱም ዘመድ ስለሆኑ በቃ ሰው ሁሉ ስላወቀባቸው፣ ቤተሰብን ስለተቆጣቸው፣ የማይሆን ነገር ስለሆነ በራሳቸው ፍቃድ ተስማምተው ሊለያዩ ነው ማለት ነው። ገባችሁ አይደለ? እና ያው እነሱም እየሰሩት የነበር ድራማ ነበረ እንደነገርኳችሁ ማለት ነው። ያው እናንተ ነበራችሁ commentator ኦች፣ የመዳን ቅመሞች ስታጋቡ ስታፋቱ የነበራችሁ ማለት ነው። እና ልጆቹ ያለ ምንም ፍቃድ ያለ ምንም ፍላጎት በእናንተ ግፊት ነው ያኔ ፍቅረኛሞች ነን ብለው እንዲመጡ ያደረጋችሁ እናንተ ናችሁ። ስለዚህ ያው የነ አብርሽና የነ ሩታ ጉድ እንደነሱ ሳይሆኑ እንደነሱ ሳይዋረዱ ወዲያውኑም ደግሞ እጅ እንስጥ፣ ከዚህ ስራ እንውጣ፣ ከዚህ ተግባር እንውጣ፣ እኛ የሚመጥነን ነገር አይደለም ይቅርብን ብለው ተስማምተው እየወጡ ነው ማለት ነው። ወዴት ነው የሚወጡ አትሉኝም እንዴ? ከፍቅር ነው ከፍቅር። ከዛ እኔ ነገርኳችሁ በባለፈ ከሀይሜና ከብሩኬ ዘመድ ናቸው፣ ዝምድና አላቸው። አይጋቡም ይጋቡ ብላችሁ ምትሉ እረፉ። ታዲያ እንትን ከሆነ ማይጋቡ ከሆነ ለምን ሳማት ለምን ሳመችው ምናምን እያላችሁ ነበር። እናንተ ያክስታችሁ ልጅ አትስሙም እንዴ? አስሙም እንዴ? ያክስቷ ልጅ ስለሆነ ሳመችው ምን ችግር አለው? ምንም ችግር እኮ የለውም። ስለዚህ የመዳም ቅመሞች ወደ ራሳችሁ ተመለሱ። የአብርሽና የሩታ አይታችኋል። እስከዛ ድረስ ሲሰሩት የነበረ ድራማ ነበረ። ስለዚህ ድራማውን ደግሞ አብቅተዋል ማለት ነው። በቃ ተሰራ፣ አለቀ። ያው እናንተ ያልገባችሁ በጎች እናንተ ናችሁ ያስቸገራችሁ ማለት ነው። እናማ ማለት ነው። አሁንም ደግሞ እነ ብሩክ የራሱ በጊዜው እያጠናቀቁ ነው፣ እየተመለሱ ነው ማለት ነው። ስለዚህ እኔ እናንተ ናችሁ የምታሳዝኑኝ። ዛሬ ቲክቶክ መንደር ላይ ስትፋጁ ነበረ የሩታ በጎች ማለት ነው። ስትጣሉ ነበረ። የአብርሽ እኮ ውሸት ነው፣ የእነሱ እኮ በምንድን ነው የተጋቡት ነው በምንድን ነው በሆነ ነገር ነው የተጋቡት። የት አያችሁ ሲጋቡ አይታችኋል እንዴ? ሽማግሌ ተላከ ተባለ። ለምን እንደተላከ ምን እንደሆነ አውቃችኋል? የምታውቁት ነገር አለ? ሲጋቡ ነበራችሁ? ቃል ሲገባቡ ነበራችሁ? ያንን ቆርቆሮ ጣቷ ላይ ስላጠለቀ ብቻ ተጋቡ፣ ቀለበት አረግላት እያላችሁ ቀለበት እኮ ትዳር አይሆንም። እሺ ይህንን ማወቅ አለባቸው እና ደንቆሮች ማለት ነው። አታውቁም እንጂ እናንተ ቀለበት ምን እንደሆነ አታውቁም። በምንድን ነው ያገባት ምናምን ነገር ስትል ነበር አንዷ ማለት በጣም ነው የገረመችኝ። እናቴ ገና ወደ ራሳችሁ ተመለሱ። እናንተ ገና አልተመለሳችሁም። አንዳንዶቹ እየተመለሱ ነው እና እንዳይመለሱ የምታደርጓቸው ልጆች አላችሁ ማለት ነው። እና እናንተ ድፍን ሆናችሁ እነሱም ደግሞ ድፍን ሆኑ ማለት የለባችሁም። እና አንዳንድ የሩታ በጎች ወደ ቀልባቸው እየተመለሱ ነው። ስለዚህ መመለስ ሲፈልጉ ደግሞ አትመለሱ የምትሏቸው የምትሰድቧቸው ሰዎች ደግሞ ብታቆሙ ይሻላል። የፍቅርዬንም ፎቶ ዘቅዝቃችሁ ምናምን ነገር አይቻችኋለሁ። ዘቅዝቁ አይምሮን አይደለም የዘቀዘቃችሁ ፎቶ ነው፣ ፎቶ ነው የዘቀዘቃችሁት ማለት ነው። እና ጅል መሆናችሁ እንደው በጣም ነው የምታሳፍሩት እኮ በጣም ታሳፍራላችሁ። እውነቴን ነው የምላችሁ። እና ሲነገራችሁ ማይገባችሁ እነሱ የግድ ድራማ ነው ብለው ከአንደበታቸው እስካልወጣ ድረስ አናምንም የምትሉ ምልክት እንኳን እያሳዩ እንኳን በምልክት እንኳን የማይገባችሁ እንደናንተ አይነቱን ሰው እኔ በህይወት አይቼ ገጥሞኝም አያውቅም። እውነቴን ነው የምላችሁ ገጥሞኝም አያውቅም። ስለዚህ ወደ ራሳችሁ ተመለሳችሁ አልተመለሳችሁ የራሳችሁ ጉዳይ ነው። እኔ ለሪም ኮፊ የሚቀነስ የሚጨመርላት ነገር እኮ የለም። ገባችሁ አይደለ? እኔ ለእናንተ ብዬ ነው፣ ደንቆሮ አይገባችሁም እንጂ ማለት ነው። ስለዚህ ከአሁን በኋላ ማለቃቀስ ማዘን ምናምን የለም። ብሩኬም አሁን ደግሞ ወደ ነበረበት ሊመለስ ነው። ሀይሚ ወደ ነበረችበት ትመለሳለች። ይሄ ፍቅረኛ ምናምን በነገራችን ላይ ቤተሰብ ተቆጣቸው ማለት ነው። ቤተሰብ ተቆጣቸው። የማይሆን ነገር አትስሩ፣ ይሄ ክሌ ፍቅረኛ እያልክ እህቶችን በእህቶችህን አትስራ ተብሎ ተመክረዋል። ለብሩኬም ለአብርሽም ማለት ነው።
እና ሽማግሌ ተላክም የተባለ የሩቲ ማለት ነው ውሸት ነው። ምንም ነገር የለም። ገባችሁ? እነሱ ሊበሉ ሊጠጡ ነው። በቃ ምን እነሱ ምን አገባቸው? ዩቱብ በከፈለው ነው፣ ከኪሳቸው አውጥተው አይደለም እኮ በግ ይሁን በሬ አርደው ሽማግሌ የላኩት። በቃ ማንኛውም ሰው የሚበላው ነው። ስብስብ አድርገው የሰፈር ሰው ሰብስበው በሉ፣ ተበላ እንጂ ያየነው ነገር የለም። ገባችሁ አይደለ? ስለዚህ ሽማግሌ አልተላከም። ሽማግሌ ውሸት ነው። እዛ ድራማ ላይ ትልቅም ትንሽም ሰው ነው የነበረበት። አብርሽና ሩታ ብቻ አይደለም ድራማ ላይ የነበሩት፣ ትልልቅ ሰዎችም ድራማ ውስጥ ነበሩበት። እውነቴን ነው የምላችሁ ነበሩበት። ስለዚህ ከአሁኑ ልንገራችሁ፣ ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመለሱ ነው የምላችሁ። እና በቃ የአብርሽና የሩታ ነገር አብቅቷል። Okay። እና ይሄን ነው ልላችሁ ብፈልግ ቆንጆች፣ ሳይረፍድባችሁ ተመለሱ። የሩታ እንትና የሀይሚና የብሩኬ ደጋፊ የሆናችሁ ካሁኑኑም እንደ አብርሽ እንደ ሩታ ጉድ አደረጉን ብላችሁ ሳትሉ ማለት ነው በራሳችሁ ጊዜ በቃ ወደ ራሳችሁ ተመለሱ ማለት ነው። ማንም ሳይመክራችሁ፣ ማንም ሳይናገራችሁ፣ ማንም ምንም ሳይላችሁ ማለት ነው። ገባችሁ? ካሁኑን መመለስ አለባችሁ ብዬ አስባለሁ። እንደኔ ሀሳብ እኔ ለእናንተ ማልሆነው የለም። እኔ እውነታውን ቅጭ ቅጩ ነው የምነግራችሁ። የሩታ ደጋፊዎች ደግሞ ይቅርታ አልጠየቃችሁኝም። ይቅርታ ብትጠይቁኝ አሪፍ ነው። ጠይቁኝ ይቅርታ። ምክንያቱም ትናንትና የነገርኳችሁ ነገር ነው እየሆነ ያለው። ትናንትና የነገርኳችሁ ነገር እየሆነ ነው ያለው ብያችሁ ነበር፣ አልሰማላችሁኝ። ፍቅረኛሞች አይደለም ስራ ነው እየሰሩ ያሉት። አብርሽ የስራ ሰው ነው፣ የብር ሰው ነው፣ ብሩ ይወዳል፣ መስራት ይፈልጋል፣ ማደግ ይፈልጋል። እና ከሩታ ጋር እየሰሩት ያለ ድራማ ነው ብዬ ነበር እና አልሰማላችሁኝ። ገባችሁ አይደለም? ስለዚህ አሁንም ድራማ ነው፣ ድራማ ነው። Okay፣ አሁን የነ ሀይሜንም ድራማ ነው፣ ሌሎችንም ይሄ እናንተና ራሱ ማርክ የምትሉት የማርክንም ድራማ ነው፣ የሌሎችንም ድራማ ነው። የሁላቸውንም ቢዝነስ ስራ ነው እየሰሩ ያሉት። ሙቤንም ብትሉ እንደዛው። እውነቴን ነው የምላችሁ እና የሁሉንም ሰው ድራማ ነው እያልኳችሁ ነው። ስለዚህ እኔን አምናችሁ፣ እኔን አዳምጣችሁ፣ እኔን ሰምታችሁ፣ የኔ ምክር በደንብ አድርጋችሁ ሰምታችሁ ወደ ራሳችሁ መመለስ አለባችሁ። በቲክቶክ ላይ ቁጭ ብላችሁ 24 ቁጭ ብላችሁ እይዬ አትበሉ። አብርሽዬ ምናምን፣ አብርሽ እኮ ጥፋት የለበትም በነገራችን ላይ ድራማም ቢሆን ማለት ነው ጥፋት የለበትም። ነግሯት ነበረ። ምንም ቢሆን ድራማም እንኳን ቢሆን ይቅርታ ብሎ ነበር። ይቅርታ አልቀበልም አለች። ምን ያርጋት ታዲያ? እና የፍቅር ግን ድራማ አይደለም። እነሱ ከድሮ ድሮ ድሮም አብረው ሲማሩም ጀምሮ ነው ጓደኛ ናቸው ከድሮ ማለት ነው። እና እኔ ስለማውቅ ነው ወላችኋለሁ ሀባይቢ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሆኖ ነገ ወይም ከነገ ወዲያ አዲስ ቪዲዮ ይለቀቃል። ከዛ በኋላ ደግሞ የነ ብሩኬና የነ ሀይሚ ጉድ ማለት ነው ይዘረግፋል ማለት ነው። እና ብሩኬም እያለቀሰ ይመጣል። ሀይሚ እንግዲህ ትላንትና ስታለቅስ ነበር። ገባቸው።